አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። አሜሪካ እንግዲህ ልክ እንደ ኒውክሌር ጦርነት ቢነሳ ከአደጋ መጠበቂያ ይሆናል የሚሉትን አውሮፕላን እንዲሰራ ያዘዙት። እንግዲህ እንደ ሮይተር ዘገባ ከሆነ በ1970ዎቹ አሜሪካ ሰርታ ነበር እንደዚህ አይነት አውሮፕላን፣ ለክፉ ቀን መጠለያ የሚሉት አውሮፕላን ማለት ነው። ወጪው እንግዲህ ወደ 13 ቢሊዮን ዶላር ነው ይሆናል የተባለው። የሚሰራው ደግሞ ሴራ ኔቫዳ የሚባል company ነው። በእነሱ አቆጣጠር በ2036 ይጠናቀቃል ተብሎም ይጠበቃል። የአውሮፓ ህብረት የሶሪያ ስደተኞች ወደ አውሮፓ ሀገራት እንዳይገቡ በሚደረግበት ሂደት ሊባኖስ ለምታደርገው ትብብር የ1 ቢሊዮን ዶላር የገንዘብ ድጋፍ ለመስጠት ቃል ገቡ። አውሮፓ እንግዲህ ከቅርብ ጊዜ ወዲህ ስደተኛ ጠል የሆኑ መሪዎች ድምጽ እያገኙ መምጣታቸው ይታወቃል። ጋዛን መልሶ ለመገንባት እስከ 50 ቢሊዮን የአሜሪካ ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት ገለጸ። ተመድ እንዳለው እንግዲህ በጋዛ ከሚገኙ ቤቶች ውስጥ 70% ወድመዋል ነው ያለው። ቱርክ ከእስራኤል ጋር ያላትን ንግድ ግንኙነት ሙሉ በሙሉ አቋርጫለሁ አለች። እንግዲህ በ2023 ብቻ ቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር ነበር። ጸጉሩን ሰማያዊና ቢጫ ቀለም የተቀባው ሩሲያዊ በቁጥጥር ስር ዋለ። እንግዲህ በሞስኮ የሚኖር ሩሲያዊ በጸጉሩ ቀለም ምክንያት የደረሰበትን ድብደባ ሪፖርት ለማድረግ በሄደበት ነው በዛው የታሰረው ማለት ነው። ሩሲያ እንግዲህ ዩክሬን ላይ የከፈተችውን ጦርነት ለሚቃወሙ ዜጎች የሚቀጣ ሕግ ማውጣቷ ይታወሳል።